ይሄ በጣም እንደ ቀላልም ልናልፈው አንችልም ብዬ ስለማስብ ነው። አሁን መጅሊሱም ከድምጻችን ይሰማ ጋርስ በጋራ የሚሰሩበት ሁኔታ፣ ምክንያቱም አሁንም እኮ አሁን እንደነገርከን ወይም እንዳካፈልከን በጣም risk አለው እኮ፣ በጣም risk አለው። የትናንቱ ነገር አሁን የሆነ ነገር happen ቢያደርግ ተከትሎ የሚመጣውንም ማሰብ ቀላል ነው። እንዲህ አይነት እንዴት ነው ይሄን ነገር ማስተካከል?
ፉክክር ነው የተደረገው እኮ። መጅሊሱን የሚጠቀሙ ኃይሎች፣ የመጅሊሱን መዋቅር መጠቀም የሚፈልጉ ጥቂት ሰዎች አሉ። እነሱ ኃይሎች ከድምጻችን ይሰማ አመራር ወይም ከኮሚቴው አመራር ጋር ያላቸውን እልክ በማን expense ላይ፣ በህዝቡ ሞትና እንትን ላይ፣ ግድያ ላይ ወይም ደግሞ መታሰር ብዙ ቀውስ ላይ ነው ሲቆምር የነበሩት። መንግስት ነው ያተረፈው። የትናንትናውን ነገር ትንሽ መንግስት የሆነ ነገር ቢፈጥር ኖሮ ብዙ እልቂት ይፈጠር ነበረ። መንግስት ነው ኃላፊነት ወስዶ ያተረፈው። ህዝቡን ከቁማር ውስጥ ያወጣው መንግስት ነው። ከዛ በተጨማሪ ኮሚቴው ድምጻችን ይሰማን በማንኛውም ሁኔታ ሰላማዊ እንዲሆን ማድረጉ ለመንግስትም አግዞታል እንጂ ይሄ ያኮረፈ፣ የተበሳጨ፣ የተናደደ ህዝብ አስቀምጠህ ድምጻችን ይሰማን ከኮሚቴው ከመጅሊሱ ለመነጠል፣ ድምጻችን ይሰማን እንዲህ ያስደረገ ነው የሚል ፕሮፓጋንዳዊ የሆነ ፖለቲካዊ ቁማር የተጫወቱ ሰዎች ነበሩ ነው። አልሐምዱሊላህ አላህ አተረፈን። የትናንትናው ቀን የመጨረሻ risky ነበረ።
በጣም።
ህዝብ ተዘጋጅቶ ባነር ለጥፎ ሰልፉን ምናምን እቅድ አውጥቶ ጠዋት ሱብሂ ሊወጣ ያለን ህዝብ ማታ 3 ሰዓት ላይ የኢትዮጵያ ሙስሊሞች ሰብሳቢ፣ ጠርናፊ፣ ኃላፊ የሆነ ተቋም እኔ ሰልፍ አልጠራሁም ይላል። ሰልፉን የጠራው እኮ ህዝብ ነው እንጂ ህዝቡ ራሱ ተደራጅቶ በየሰፈሩ እየተደራጀ ነው እንጂ ሰልፉን የጠራው መጅሊስ አልጠራም። ያልጠራውን አልጠራሁም ብሎ መግለጫ መስጠት ምን አስፈለገው? ማስተባበል አያስፈልገውም እኮ፣ አልጠራም አይደል? Officially የጠራው ነገር የለም። ያልጠራውን ሰልፍ ኃላፊነት ውሰድ ያለው የለም። ኃላፊነት እንደወሰደው አድርጎ ነው የቀረበው። ትናንትና ህዝብን በሞት ላይ ደግሶ ነበረ ቁማር የተጫወተው። ይሄ አካሄድ አደገኛ ነው።
በጣም እሱን ነው።
ይህ አካሄድ አደገኛ ነው። የድምጻችን ይሰማ መሪዎች፣ ኮሚቴዎቹ ችግር ካለባቸው ቀርቦ በአንድ ላይ ቁጭ ብሎ መገማገምና መነጋገር እንጂ የድምጻችን ይሰማ እንቅስቃሴ፣ የኮሚቴዎቹ እንቅስቃሴ በማንኛውም ሁኔታ ከአገሪቱ የመጅሊስ ተቋም ውጭ መሆን አይፈልግም፣ አይችልም፣ መሆንም የለበትም። ግን ታማኝነት ያለው፣ እንደዚህ በህዝብ ሞት ላይ የማይቆምር፣ ለህዝብ የቆመ መጅሊስ ሲኖር ነው። የኢትዮጵያ ሙስሊሞችን እንትን ድምፅ መወከል የማይችል፣ መቆም የማይችል፣ ውግንና የሌለው፣ ስሜት አልባ የሆነ፣ ይልቅ ህዝቦቹን ቁማር ውስጥ ከቶ ህዝቦቹን እሳት ውስጥ ከቶ የሚቆምር መጅሊስ ካለ ድምጻችን ይሰማ መጅሊስን አይጠብቅም። ለህዝቡ ውግንናውን ይቆማል። ይሄ የለመደው አካሄድ ነው። ቅን ሁነህ ስታስበው መሆን ያለበት ነገር ምንድን ነው? ተቋም አለ። በተቋም ስር የድምጻችን ይሰማ እንቅስቃሴ በተቋሙ ስር ነው መግባት ያለበት። ለዛ ደግሞ ተቋሙ ታማኝ መሆን አለበት። ተቋሙ ሎሌ ከሆነና ድሮስ ለሆነ መንግስት ለሆነ አካል አዳሪ ስለነበረ ዛሬ ለጥቂት ቡድኖች ፉክክር ሲባል ህዝብን እሳት ውስጥ ከቶ መቆመርም ምን አመጣው? እኔ ደጋግሜ ተናግሬያለሁ። በኢትዮጵያ ውስጥ በርካታ የሆነ አስተምህሮ አለ። እንኳን አሁን በ40 በ50 ዓመት ሰለፊያ ምናምን ምናምን የሚባለው አስተሳሰብ መጥቶ አይደለም። ድሮም ቢሆን ሀነፊ፣ ሻፊኢ ምናምን እያለ የኢትዮጵያ ህዝብ፣ የኢትዮጵያ ሙስሊም በርካታ አስተምህሮችን ሲከተል የነበረ ህዝብ ነው። Uniformity ሊኖር አይችልም። በትምህርት ሂደት ውስጥ፣ በአስተሳሰብ ውስጥ፣ በእምነት ውስጥ uniformity ሊኖር አይችልም ነው። ስለዚህ በኢትዮጵያ ስም፣ በኢትዮጵያ ሙስሊሞች ስም የተቋቋመ መጅሊስ፣ የኢትዮጵያ ሙስሊሞች ብሎ የሚጀምር መጅሊስ የኢትዮጵያ ሙስሊሞች ሁሉ ነው መሆን የሚችለው። የአንድ ተቋም፣ የአንድ group፣ የአንድ ቡድን፣ የአንድ አቂዳ፣ የአንድ ምናምን ሊሆን አይችልም። መታመን ያለበት የሁሉም ሙስሊሞች ነው መሆን የሚችለው ነው። የሁሉም ሙስሊሞች መሆን የሚችል መጅሊስ ደግሞ ሁሉንም ሙስሊሞች እንደ አባትነት ማስተዳደር የሚችሉ አባቶች ነው መገኘት ያለባቸው። እኛ አሁን ባሉት መጅሊስ አመራሮች ላይ እንተማመናለን። ትልልቅ ሰዎች ናቸው፣ እናምናቸዋለን። አባባ ሼህ ዑመርም በየትኛውም ሁኔታ የኢትዮጵያ ሙስሊሞችን አሳልፈው ይሰጣሉ፣ የኢትዮጵያ ሙስሊሞች ላይ ይደራደራሉ የሚል ቅንጣት ያክል እንትን የለኝም፣ ጥርጣሬ የለኝም። ሼህ ቃሲም ታጁዲን በዛ ቅጽበት ላይ ሰሞኑን ያሳዩትን brave ካየሁ ወዲህ ድሮ አላቃቸውም። እውነቱን ለመናገር ምንም አይነት መረጃ የለኝም ስለሳቸው፣ በአካልም አግኝቻቸው አላውቅም።
በአካልም አግኝታቸው
የሰሞኑን ካየሁ ወዲህ ይህ ሰው ለኢትዮጵያ ሙስሊሞች ተቆርቋሪነት ያለው ስሜት አለው ብለን እናስባለን። ግን ደግሞ በጎን ለሆኑ ቡድኖች አዳሪነት ካለ፣ ወገንተኝነት ካለ አደገኛ ነው አደገኛ ነው። አሁን የትናንትና የሐሙስ ዕለታው መግለጫ አደገኛ ነበር። ያ መግለጫ በመነማን ግፊት የመጣ ነው? የውስጥ ሚስጥር የምናውቅ ሰዎች እናውቀዋለን። ትልልቅ ሰዎች ብለን ያመናቸው ሰዎች ለትንንሽ ስሜተኛና እልህኛ በጥቅማቸው የቀረባቸው፣ ስማቸው የቀረባቸው፣ ተሰሚነት ያጡ ጥቂት ቡድኖች ለነሱ አስተሳሰብ ማደር የለበትም። መጅሊስ የሁሉም ነው። መጅሊስ የሱፍያ አይደለም። መጅሊስ የኢኽዋን የሰለፊ የምናምን የምናምን ቅብርጥርጥርሴ አይደለም። የኢትዮጵያ ሙስሊሞች ነው። በዚህ ነው መታመን ያለበት። እዛ ያመጣናቸው የኢትዮጵያ ሙስሊሞችን እንዲያስተዳድሩ እንጂ አንድ ሱፍያ እንዲያስተዳድሩ፣ አንድ ሰለፊያን፣ አንድ ኢኽዋን እንዲያስተዳድሩ አይደለም። በዚህ ደረጃ መታወቅ ያለበት።
ሼህ አብዱል ጀሊል፣ መጅሊሱ ድምጻችን ይሰማ ከመጅሊሱ ጋር አብሮ ለመስራት የሞከረው ሂደት አለ? የምታውቀው ነገር አለ እዚህ ላይ?
እኔ ብዙ ውስጥ ጥልቀት የለኝም፣ አላቃቸውም። Actually ድምጻችን ይሰማን ኮሚቴዎቹ ናቸው ብዬ ስለማስብ ነው እንጂ በአካል አላቃቸውም እንትኑ አመራሮቹን። እና ግን የድምጻችን ይሰማ መሪዎች overall ኮሚቴዎቹ ናቸው። እነዚህ 17 ኮሚቴዎቹ የድሮዎቹ ናቸው ብዬ አስባለሁ። እነዚህ የ17 ኮሚቴዎች personally አንዳንዶቹን አሁን በቅርብ ጊዜ አውቃቸዋለሁ፣ ማወቅ ጀምሬያለሁ። የተለየ ፍላጎት የላቸውም። በእርግጠኝነት የምናገረው ነገር የተለየ ፍላጎት የላቸውም። ስለዚህ ከመጅሊሱን ደግሞ እንግዲህ የኢትዮጵያ ሙስሊሞች ህጋዊና ማለት ተክለቁመናውን ባያዘጋጅም ያው by default በህግ ደረጃ አይደለም፣ by default የኢትዮጵያ ሙስሊሞች ተቋም ነው እና እዚህ ላይ ያሉ ሰዎች አሁን የመጡትን ሰዎች እናምናቸዋለን። አሁን ያሉትን ሰዎች እናምናቸዋለን። ከዚህ በፊት ያሉት እንትኖች እኔ ፈጽሞ አላምናቸውም። ከዚህ በፊት ከነበሩ ሰዎች መካከል አንዱ ለምሳሌ 2005 ምናምን ላይ ቀርቦ የእኛ ነብይ ሙሐመድ ኢብኑ አብዱልዋሃብ ነው፣ ሙሐመድ ኢብኑ አብዱላህ ነው፣ የእነሱ ነብይ ሙሐመድ ኢብኑ አብዱልዋሃብ ነው፣ ስለዚህ እኛና እነሱ ሙስሊሞች አይደሉም ብሎ በሚዲያ የመጣ ሰው የኢትዮጵያ ሙስሊሞች መሪ መሆን አይችልም።
ልዩነትን አስፍቶ
ነው በቃ ሙስሊሞች አይደሉም ብሎ የተነሳው። እንደዚህ ያለ ቆሞ ቀር የሆነ አስተሳሰብ ያለው ሰው የኢትዮጵያ ሙስሊም መሪ መሆን አይችልም። የአሁኖቹን ግን እናምናቸዋለን። የሀሳብ ልዩነታቸውን obviously ግን ጥላቻ ይኖራቸዋል። እንደዚህ ከጅምሩ ፈርጀው እነዚህ ሙስሊሞች አይደሉም፣ የኛ አይደሉም፣ ሙስሊሞች አይደሉም ብቻ አይደለም አሁን የነበረው አመራር እነዚህ ሙሐመድ አብዱልዋሃብ ነው ነብያቸውና ሙስሊም አይደሉም አንድ ነገር ነው። ጥላት ናቸው ሁለተኛ ነገር ነው ድሮ የነበረው። አሁን ያሉት እንትን የሀሳብ ልዩነት ይኖራል፣ ግን አንድ ማለት የአንድ ቡድን ስብስብ አይደሉም። መጀመሪያው ነው አመጣጣቸው ከሁሉም ስለሆነ እናምናቸዋለን። ዝንቅነት አላቸው፣ ተወካይነት አላቸው ብለን እናስባለን። ሲጀመር ጠላት ናቸው፣ ከሌ ጠላቴ ነው ብሎ ይነሳሉ የሚል የወረደ ስብዕና አላቸው የሚለን አናስብም። ብዙዎቹ የምናውቃቸው ናቸው፣ background ኣቸው ማለት ነውና ስለዚህ ይሄ መጅሊስ ከድምጻችን ሰማ እንትን እንቅስቃሴ መሪዎች ከሆኑት ከህዝበ ኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ ጋር ተናቦና ተነጋግሮ ለመሄድ ችግር ይኖርበታል ብዬ አላስብም። የኮሚቴዎቹን በዛ ደረጃ ይነጋገራሉ ብዬ ነው የምገምተው። ትልቁ ችግር ለመነጋገር ቁጭ ብሎ ማውራት ስለሚያስፈልግ ይህንን የዳርዳሩን ጃዝ ጃዝ እሱን ትተው ቁጭ ብለው ተነጋግረው ያሉ ልዩነቶችን አስታርቀው እንደ አባትና እንደ ልጅ ተመካክረው ነው መቀጠል ያለባቸው የሚል ነገር አለኝ።
እልሁን አጽድተው እልህ ካለ
እልህ ውስጥ እንዲገቡ የሚያደርጓቸው ሌሎች ኃይሎች አሉ እኮ ነው እያልኩ ያሉት።
ያንን ራሱ እንትን ማለት አለብን
በ deep ሁነው ሳይታዩ ግን ፌስቡክ ላይ የሚታዩ በዛ ተቋም officially እኮ አባባ ሼህ ዑመር በእጃችን ናቸው ይላሉ ፌስቡክ ላይ መጥተው
በግልጽ።
በግልጽ።
እነዚህ ሰዎች የማይዘውሩት ገለልተኛ ተቋም እነሱንም አሁን እንደዚህ የሚሏቸውን ሰዎች officially ፊት ለፊት አምጥተው በማነጋገር ከጀርባ እንዲዘውሯቸው ሳይሆን no አንተ በዚህ ሳይሆን የምትመጣው እንደነዚህኞቹ ልጆቼ ነህ፣ እዚህ ጋር ተቀመጥ፣ እነዚህም ልጆች እዚህ ይቀመጡ፣ እናንተም እዚህ ጋር ተቀመጥና እናውራ፣ ሶስታችንም እናውራ፣ ሁላችንም እናውራ ነው የሚባለው እንጂ አንዱን በጀርባ አድርገህ አንዱን ከፊት ካወራው አይሆንም።
በመስኮት ሳይሆን በበርና።
አንተ አባት ከሆንክ ከዚህ አምጥተህ ፊት ለፊት ነው ልጆችን የምታወራው የምታነጋግረው። በዚህ ስነ ልቦና መሰራት ያለበት።
እሺ፣ ወደ ቀጣዩ ጥያቄ ሄዳለሁ። አብዱል ጀሊል፣ ሙስሊሙ በሀገራችን በተለያዩ እንግዲህ የልማትም በሀገር ግንባታ እድገቶች ላይ ጉልህ ድርሻ አለው። ይሄ የማያሻማ ጥያቄ ነው። ይህን ካልን ዘንድ ሀገራችን ለሙስሊሙ የአጭር ጊዜ የሚሆን የረዥም ጊዜ ጥያቄዎች ምላሽ እየተሰጠው ነው ማለት እንችላለን? እላፊ አይደለም። ሀቁንስ አግኝቷል ወይ? የሚገባውንስ?
ጥያቄው ምንድን ነው ብለን እንጀምር፣ እንትን እንዳይሆን ብዬ ነው። የኢትዮጵያ ሙስሊም ጠልነት ያላቸው ሰዎች ይችን ወደ አላስፈላጊ ይወስዷታል። ስለዚህ ጥያቄው የኢትዮጵያ ሙስሊሞች ጥያቄ ምንድን ነው? የኢትዮጵያ ሙስሊሞች የዘመናት ጥያቄ የእኩልነት ጥያቄ ነው። የኢትዮጵያ ሙስሊሞች የዘመናት ጥያቄ የፍትሐዊነት ጥያቄ ነው። የኢትዮጵያ ሙስሊሞች የዘመናት ጥያቄ የውክልና ጥያቄ ነው። የኢትዮጵያ ሙስሊሞች የዘመናት ትግል ባህላቸው፣ እስላማዊ ባህል አለ አይደል?
ትክክል።
ቋንቋ እንኳን ተወው፣ ባህላቸው፣ እሴታቸው፣ ታሪካቸው፣ አሻራዎቻቸው፣ ይሄ አለባበስ ምናምናምናቸው ሁሉ እንደ ማንኛውም እንደ ሌሎች ብሔር ብሔረሰቦች፣ ሃይማኖቶች ሁሉ በሀገር ደረጃ fair share ተደርጎ ውክልና ይሰጠን ይታዩልን ነው። በዚች ሀገር አገሪቱ ከምታመነጨው ኢኮኖሚ እንደ ማንኛውም ቡድን fair share ይኑረን፣ fair የሆነ stake ይኑረን፣ ድርሻችን ይከበር ነው። ከዛ ያለፈ ፍላጎት የላቸውም። ቅን ለሆነ ማስተንሰን ለሚችል ሰው የኢትዮጵያ ሙስሊም ከዚህ ያለፈ ፍላጎት ሊኖረው አይችልም። ቢኖር ደግሞ ጥፋት ነው። የሚገርምህ ነገር ጥቂት ሰዎች ይኖራቸው ይሆናል፣ ግን የማረዳቸው ነገር ጥፋት ነው። እኛ ሀገር ላይ አይሆንም፣ አይሰራም። እኛ ሀገር ላይ የሚያዋጣን ተከባብሮ ተዋውቆ ተገነዛዝቦ የሁሉም የሆነች ሀገር መፍጠር ብቻ ነው። ሌላው አካሄድ አያዋጣም። ለምሳሌ ይኸውልህ በጂኦግራፊ ሰሜን አካባቢ ሙሉውን ሙስሊም ወይም ምዕራብ አካባቢ ሙሉውን ሙስሊም ምናምን ቢሆን ተገንጥዬ ምናምን የሚል concept develop ታደርግ ይሆናል። እኛ ሀገር እንደዛ አይደለም። እዚህ እነዚህ ቤቶች ቢሆኑ አምስት ቤት አራት ቤቶች ቢሆኑ እዚህ ሙስሊም አለ አይደል? እዚህ ጋር ክርስቲያን አለ፣ እዚህ ጋር ሙስሊም አለ፣ እዚህ ጋር ክርስቲያን አለ። አሰፋፈራችን እንደዚህ ነው። እንደዚህ ተሰባጥረህ በአንድ ታሪክ ሰርተህ የኖርክ ህዝብ ያለህ አማራጭ በአንድ መቀጠል ብቻ ነው። በአንድ መቀጠልና መቀጠል ብቻ።
ባትፈልግም እንኳን ነገሮቹ ያስገድደዋል።
በቃ ያለው ሁኔታ የሚያስገድድ እንደዛ ነው። ለብቻቸው ሙስሊም የሆኑ ሀገሮችም ውስጥ ሰላምና መረጋጋት አለ ወይ? ለብቻ ሙስሊም ሀገር መሆን ዋስትና አይደለም ለሰላም። ቢሆን ኖሮ ጎረቤታችን ሶማሌን እያየናት አይደል? በባህል አንድ ናቸው፣ በቋንቋ አንድ ናቸው፣ በሃይማኖት አንድ ናቸው። ግን ምንድን እየተፈጠረ ያለው? በዚህ ዱንያ ላይ ህዝቦች ሲኖሩ እንደ ህዝብ ነው የምልህ፣ ጎላቸው በጋራ ተከባብሮ ተስማምቶ ተዋውሎ መኖር ነው አይደል እንዴ?
ትክክል።
ስለዚህ የኢትዮጵያ ሙስሊም የመጨረሻው ጥያቄ አታግሉኝ ነው። አታግሉኝ ነው። የእናንተ ልብስ ሲሆን የሀገር ህዝብ ብሔራዊ ልብስ፣ የኢትዮጵያ መገለጫ፣ ኢትዮጵያ አየር መንገድ ላይ የሚታይ የኢትዮጵያ ሙስሊም የሙስሊሞቹ አለባበስ ሲሆን የአሸባሪ ልብስ ከሚል ድንቁርና ውጡና ልክ የሰሜኑ የአበሻ ቀሚስ የአበሻነትን ስም የወሰደው የሀበሻ ቀሚስ የተባለው ልብስ የሀበሻ ቀሚስ ለማለት እንችላለን።
መገለጫ።
ያ ልብስ እውነቱን እንናገር ከተባለ የሰሜን ልብስ ነው፣ የጋምቤላ ልብስ አይደለም አይደል? ጋምቤላ ሀበሻ አይደለም ማለት ነው የሚል connotation ታመጣለህ።
ትክክል።
የጋምቤላ በህይወቱ በታሪኩ ይችን የሀበሻ ልብስ ተብላ የምታወቀውን ነጯ ልብስ ለብሶ አያውቅም። ስለዚህ ሀበሻ የሚለው ከጅምሩ ስለሚያገል ብዬ ነው። At the same time የሀደሬዎች ልብስ ለምንድን ኢትዮጵያ አየር መንገድ ላይ የማይታየው?
የኢትዮጵያ የሀበሻ ጌጣጌጥ ቅርስ ምናምን መሸጮች አሉ አይደል? ስቴዲየም ዙሪያ ምናምን ሄደህ አሉ አይደል?
አሉ።
እዛ ሄደህ የሀገር ባህል ልብስ ፈልጌ ነበር ብትል የሚሰጡህ ማንን ነው? አይ የሀበሻ፣ ይሄ የሀበሻ ቀሚስ ተብሎ የተወሰደውን የሀበሻ በደንብ ሰብልኝ እሱን ይሰጡሃል። No፣ አይ የአፋር ልብስ ፈልጌ ነው ካልክ የብሔር ብሔረሰብ ፈልገህ እንድን ነው የሚለው። ከሀገር ወደ ብሔር ብሔረሰብ ይወርዳል። ከዚህ ወጥተን ሁሉም የአገሪቱ መሆኑን መታመን አለበት። እኔ ልብስ አለኝ፣ ባህል አለኝ፣ የምጨምረው ለዚህ ሀገር የምጨምረው እሴት አለኝ፣ የምጨምረው ነገር አለኝ። ያን የምጨምረውን ነገር positively entertain አድርጉት ነው እንጂ እኔ ሌላ ሸሪዓ መንግስት፣ ይሄ ሸሪዓ መንግስት የሚል nightmare ጭራቅ የሚፈጥሩትን ተዋቸው። እነሱ ሌላ አጀንዳ ስላላቸው ነው። በዚህ ሀገር ላይ አብዱል ጀሊል የተባለ ልጅ እንደሙ በሙስሊም ማህበረሰብ ውስጥ ተወልዶ እንዳደገ ሰው በአንድ በኩል ኢትዮጵያዊ በመሆኑ፣ በሁለት በኩል ካደገበት ማህበረሰብ ጋር በቋንቋ በብሔር በሆነ የሚገናኘው ነገር እንዳለ፣ በሌላ በኩል ደግሞ እንደ ሙስሊም ሲያድግ ይዞት የመጣው እሴት አለው። ያቺ እሴት ጥቂትም ቢሆን ለአገሬ ባበረክታት አገሬ ላይ አንድ ነገር ትጨምርልኛለች፣ አገሬን ታሳድግልኛለች ብሎ ያምናል። ስለዚህ አብዱል ጀሊል በአማራነት፣ በወሎዬነት፣ በኢትዮጵያዊነት በምናምን ብቻ ሳይሆን በሙስሊምነት ይዞ የሚመጣትን ነገር positive entertain እናድርገው ነው። ይህን የኢትዮጵያ ሙስሊሞች ጥያቄ አልፋና ኦሜጋ፣ ሌላ የለም። ይሄ ተመልሷል ወይ? ለውጦች አሉ፣ ለውጦች አሉ። ያ ለውጥ የመጣው ዘመንና ጊዜ ቦታ የፈጠረው ለውጥ ነው። በመንግስት ደረጃ በምናምን ደረጃ የተደረገው ነገር በቂ አይደለም። እና ይኸውልህ አሁን ይሄ የኢህአዴግ መንግስት 1983 ከመጣ በኋላ በሀገር አቀፍ ደረጃ መንግስት ብቻ ፈልጎም እኮ አይደለም፣ አንዳንዴ በሀገር አቀፍ ደረጃ ይሄ ሊበራሊዝም፣ post liberalism ምናምን የሚባሉ ነገሮች አሉ። እኔ ኢኮኖሚክስ ተማሪ ስለሆንኩኝ አሉ እንትኖች። እነሱ ምን ፈጠረ መሰለህ? መንግስት ዓለም አቀፍ የመብቶችንና እንትኖችን የሚወስዳቸው ህጎች አሉ። ከዓለም አቀፍ ህግጋት የሚወስዳቸው እነሱ የሚያስገድዱትና ከዛም ባሻገር ይብዛም ይነስም ለነጻነት የመጣ መንግስት ነው ብለን ስለምናስብ ከኢህአዴግ መንግስት ጋር ተያይዞ የመጡ ነጻነቶች አሉ፣ real ነጻነቶች ማለት ነው። እነዛን ተጠቅሞ የኢትዮጵያ ሙስሊሞች እውቀቱን identity ውን capitalize አድርጓል። ያ እንደ ስጋት ለምን ይታያል? በቃ ፊት ትጨብጠህ ታቅፍ የነበረች ልጅ አሁን ስትማር ወንድ ጋር ተቀላቅሎ መጠቃቀፍ መጨባበጥ ሀራም ነው የሚል ነገር ሲያስተምሯት ሸሸችህ። መሸሽ አይደለም በቃ ማቀፏን አቆመች። ለአንተ የነበራት image አይቀየርም። ማቀፉ ነው የቆመው አይደል? ካላቀፈሽኝ አሸበራት በቃ ልታቅፍ አትችልም። በዚህ ደረጃ መታሰብ አለብን። እና በዘመን ሂደት ውስጥ የኢትዮጵያ ሙስሊሞች የጠየቋቸው ጥያቄዎች ተመልሰዋል ወይ? አሁን ሊመለሱ አይችሉም። በዘመን ሂደት ገና ሀገሪቱ እኮ እየተሰራች ነው። ሀገሪቱ እኮ እንደ አዲስ እየተሰራች ነው። ይሄ state formation ኑ ነው እንጂ ያለቀው፣ ሀገረ መንግስቱ ነው እንጂ፣ ሀገረ መንግስት ግንባታው ነው እንጂ ያለቀው በአጼ ሚኒሊክ ዘመን እሱም አላለቀም እኮ። አሁን ገና እንትና ኤርትራ ተገነጠለች አይደል እንዴ? ሀገረ መንግስት ግንባታው ነው እንጂ ያለቀው nation building ኡ አላለቀም። Nation የምን nation? የሃይማኖት nation አለ፣ የብሔር nation አለ፣ የምናምን nation አለ። ይሄ building ኡ አላለቀም። ስላላለቀ ገና እየተሰራች ያለች ሀገር ናት በ nation building በኩል። ስለዚህ የኢትዮጵያ ሙስሊሞች በሂደት ጥያቄያቸው በሂደት ይመለሳል የሚል ተስፋም ስላለን ዛሬ ካልተመለሰ ሀገራችን አልረብሽም። ግን ዛሬ መመለስ የሚችሉ ጉዳዮች ላይ ግን አስረግጠን እናገራለን።
እሱን ነው እንድትነግረኝ።
ዛሬ መመለስ ያለባቸውን። እሺ፣ የኢትዮጵያ ሙስሊሞች ከትምህርት የተገለሉ ነበሩ። ትምህርት የጀመሩት አሁን ገና የቅርብ ጊዜ ዘመን ነው። ገና አሁን በቅርብ ነው ዶክተሮች ማየት የጀመረው፣ PhD ዎች ምናምን ማየት የጀመረው። እነዚህ ሙስሊሞች በትምህርት እጦት ምክንያት ቢሮክራሲው ላይ ተሳታፊ አልነበሩም። ቢሮክራሲው በግራም ይሁን በቀኝም የሆነ ሙስሊሙን ያገላል፣ ዛሬው ድረስ ያገላል። 2004 2005 ላይ እና የድምጻችን ይሰማ እንቅስቃሴ ኮሚቴዎቹ ምናምን ያ ሁሉ አፈና ሲታሰር ከየቢሮው እየተለቀሙ ሙስሊሞች ታስረዋል። እኔ ከምሰራበት ተቋም ከ600 ምናምን ከ500 ምናምን ሰራተኛ፣ 600 አይደሉም፣ ከ500 ምናምን ሰራተኛ 514 አካባቢ ይመስለኛል ሰራተኛው 16 ሙስሊም ብቻ ነበር የነበረው። 16ቱ ሙስሊም በዝቶባቸው እዚህ ቤት ውስጥ አክራሪ ሙስሊሞች አሉ ተብለን ተገምግመናል።
488ቱ።
488ቶቹ ገምግመውናል ማለት ነው። ሲገመግሙን የሚገርምህ ነገር፣ የገረመኝ ነገር፣ አሁንም ድረስ ሂድ የሙስሊም ተቋማቶች ውስጥ ካፌዎች፣ ሙስሊም ሰራተኞች የሚስተናገዱባቸው ክበባት የሙስሊም ምግብ ገብቶ አያውቅም በታሪክ። ስለዚህ ወይም ሽሮ ትበላለህ ወይም ደግሞ የማታካብድ ምናምን የማትል ከሆነ፣ አለማካበድ አይደለም actually፣ የሆነ ያስተምህሮህ ችግር የለውም ክርስቲያን ስጋ የሚበላል ብለህ የምታምን ነገር ከሆነ ትበላለህ። So ግምገማ ተጀመረ። እኔን ማዳን የፈለጉ ልጆች ሰዎች no፣ ኧረ ይሄ ልጅ አክራሪነት የለውም፣ ምንም አክራሪነት የለውም፣ ምኑ ላይ ነው?
ከ16ቱ ሙስሊሞች ውጭ።
ከዛ ውጭ ያለው ሙስሊም ያልሆኑት ማለት ነው። እንዴ ይሄ ልጅ እኮ ምግብ የሚበላው እኛ ጋር ነው። ካፌ ነው የሚበላው። አዎ። ክበብ ይበላል። አዎ። ክበብ ከበላ በቃ አክራሪ አይደለም።
አይደለም።
አዎ። የሚገርሙ ነገሮች event ኦች አሉ። እነዚህ ነገሮች ግን በሂደት ይስተካከላሉ። ዛሬ ግን መስተካከል ያለባቸው ነገሮች መስተካከል አለባቸው። የፋይናንስ ጉዳይ አሁን መንግስት መፍትሄ እየሰጠው ይመስለኛል። ኮንዶሚኒየም መጣ። ኮንዶሚኒየም ፕሮጀክቱ ለማን ነው የመጣው? ለኢትዮጵያ ሕዝብ አይደል? የኢትዮጵያ ሙስሊሞች ተሳታፊ አልነበሩም በዋናነት። አልፎ አልፎ ተሳታፊዎች ይኖራሉ። ማሳያ እነሱን እያመጣ ማሞገቻ ይቻላል በፖለቲካ ቁማር ከሆነ። Real የሆነው ግን ተሳታፊ አይደለም። ጥቃቅንና አነስተኛ ፕሮጀክቶች ሰፊ ናቸው። በጥቃቅንና አነስተኛ የኢትዮጵያ ሕዝቦች ውስጥ በርካቶች ህይወታቸውን ቀይረዋል። ሀገራቸውም ትልቅ contribution አድርገዋል። የኢትዮጵያ ሙስሊሞች ተሳታፊ አልነበሩም። በየገጠሩ የ agricultural inputs ኦች አሉ። ያለ agriculture ለግብርናው ዘርፍ ማሻሻያና ማሳደጊያ የሚሆኑ ግብአቶች አሉ። እንደ ማዳበሪያ ምናምን መሳሪያዎች ምናምን ብዙ ነገሮች ይቀርባሉ። እነሱ የሚቀሩት በወለድ ነው። ስለዚህ አብዛኛው ሙስሊም ገበሬ የተሳተፈ አይደለም። ስለዚህ ሀገሪቱ በግማሽ እግሯ ነው ዳዴ ስትል የነበረው። በዚህ ደረጃ አይረዱትም። እነሱ እያሰቡ ያሉት በቃ እስላም ነው አልፈለገም ተው ብለው ነው የሚያስቡት። እንደዛ አይደለም እየሆነ ያሉት። ይሄ መጨረሻ ላይ ምን ይሆናል? የኢትዮጵያ ሙስሊሞች መንግስት ስጠይቀው እኔ እንቱን አቅርቤያለሁ፣ ፖሊሲውን አምጥቻለሁ፣ መጠቀም የእናንተ ፋንታ ነው፣ እኔ አልፈልግም፣ ሃይማኖት የከለከለኝ ካልተጠቀምክ እኔ ላስገድድ ነው ወይ ይልሃል አይደል? ጉዳዩ አይደለም። ቀጥተኛ ያልሆኑ አግላይ አካሄዶች አሉ። ቀጥተኛ ያልሆነ አካሄዶች ምንድነው? አሁን መንግስት የግብርና ግብአቱን ያቀርባል አይደል? አላገለልኩም ይልሃል አይደል? ግን ያ ሙስሊም እንደማይጠቀም ያውቃል። ስለዚህ ለሙስሊም ዜጋው ደግሞ የሚሆን ሌላ ፖሊሲ መንደፍ ነበረበት ማለት ነው። ያቺ ለሙስሊም የሚሆን ዜጋ ለሙስሊም ዜጋው የሚሆን ሌላ ፖሊሲ ነድፎ ሙስሊሙን በግብርናው ዘርፍ ላይ እንዲሰማራ ባለማድረጉ ቀጥተኛ ያልሆነ አድሏዊነት አካሂደዋል ብለን ነው የምንወስደው። ስለዚህ እንደዚህ ያሉ ነገሮች አሉ። እነዚህ ነገሮች መንግስት ትኩረት ሰጥቶ ከግምት ውስጥ ማስገባት አለ። Affirmative action የሚፈልግ የሙስሊም ቀጠና አለ። ለምሳሌ በክልል ደረጃ የተደረገው አይደል? ዛሬው ድረስ ትምህርት የማይማር የሙስሊም ክፍል ካለ፣ ዛሬው ድረስ በተለያዩ ምክንያት ለምን እንዴት መሰለህ የሚሆነው፣ የኢትዮጵያ ሙስሊሞች የሰፈሩት በኢትዮጵያ border ላይ ነው፣ ቆላማው ቦታ ላይ ነው፣ ጠረፍ ላይ ነው ያሉት። ጠረፍ ላይ ስትሆን ከ center ኡ እየራክ ስትመጣ አንድ ለውጭ ጥቃት መጀመሪያ የምትጋለጠው አንድ ነህ። ሁለተኛ የ center ላይ ያሉ የመሰረተ ልማት ፍሰቶች አይደርሱህም። መንግስት ጠንካራ እየሆነ በሄደ ቁጥር border ድረስ ይደርሳል መሰረተ ልማቱ። የኢትዮጵያ ግን ገና ሀገረ መንግስቱና መንግስቱ ደካማ ስለሆነ border ሳይደርስ በተወሰኑ ኪሎ ሜትሮች በተወሰኑ ኪሎ ሜትሮች ነው መሰረተ ልማቱ የሚቆመው። ትምህርት፣ ጤና፣ የተለያዩ የተለያዩ ፓኬጆች ማለት ነው እዛ አይደርሱም። ገብቶሃል አይደል? ስለዚህ በመንግስት አቅም ድክመትም ሳቢያ ተጎጂ ነው ባሰፋፈሩ ማለት ነው። መንግስት እኮ ማዳረስ ይፈልጋል፣ ስላልቻለ የቅርብ የቅርቡን ስለሚያዳርስ እዛ ሳይደርስ ይቀራል። ቆላማ ከመሆኑና የ topography ውና ጂኦግራፊው area ው በጣም ከ weather condition ኑ ጋር የተለያየ ስለሚሆን ለድርቅ የተጋለጠ ነው። በቃ natural የሆነ ድርቅ ያጋጥመዋል። እንደዚህ እንደዚህ ያሉ ልዩ ፓኬጅ ቀርጸህ ነው እነዚያ ማህበረሰቦች የምታደጋቸው። ስለዚህ በትምህርት ያልተማረና ለምሳሌ አሁን እዚህ በአፋር ክልል ይዘህ እስከ የወሎ ኦሮሚያ ዞን ምናምን ስትሄድ ትምህርት በጣም poorly ወደኋላ የቀረ ማህበረሰብ ነው በትምህርት ደረጃ። ያን ማህበረሰብ ልዩ ማበረታቻ አድርገህ ነው ከሌላው ማህበረሰብ ጋር እኩል የምታደርገው እንጂ በሃይማኖትን ከግምት ውስጥ ያላስገባ ችግር የለውም። ሃይማኖት ባይሆንም ልዩ incentive የሚፈልጉ በጂኦግራፊም ቀጠና ሰብሰብ ብለው ሙስሊሞች ካሉና እዛ አካባቢ ሲያደርግ በጂኦግራፊ ስም ያደርገው ካደረገም ቀላል ነገር አይደለም እና በጣም ከባድ የሚመስሉ ግን ደግሞ በደንብ በቅንነት ከታሰቡ የሚሰሩ ብዙ ስራዎች አሉ። እንደዚህ እንደዚህ ያሉ ነገሮች ይኖራሉ ነው።